ከኢትዮጵያ ቅቤ ማስመጣት ቀረ ውዶቼ። አያችሁት ምን የመሰለ ቅቤ እንዳወጣሁኝ፣ ማሻላ ተባረካላ፣ እንዴት እንደሚያምር በዛ ላይ ሽታው ማለት ነው። ኢትዮጵያ ቅቤ ለምኔ ያስብላል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ያለው አልሐምዱሊላህ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልኝ። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share አድርጉ፣ አበረታቱ። መልካምነት ቅንነት ለራስ ነው። እንግዲህ ዛሬ ቅቤ መቀባት ፈልጌ እሱም እንግዲህ ያለሁት አረብ ሀገር ነውና የኢትዮጵያን ቅቤ አላገኝም። አልመራዒ እኔ የተጠቀምኩት አልመራዒ መኮረና በሽመል የምንሰራበት አላደለ እሱን ነው አልመራዒውን የተጠቀምኩት። እሷን በጣም ትልቁን ካርቶን ሳይሆን ተነሻለችውን ነው የገዛሁት። እሷን ገዛሁኝ። እንደምታዩት አንድ ኩባያ ውሃ ከፍሪጅ የገባ ቀዝቃዛ ውሃ፣ ሙቅ ውሃ እንዳታረጉ፣ ቀዝቃዛ ውሃ ታደርጋላችሁ። ከዛ በደንብ ትፈጩታላችሁ። እኔ እንግዲህ 35 ደቂቃ ነው የፈጨሁት። ከዛ በላይም ብታደርጉት ቅቤው ይበዛል እንጂ አያንስም። እኔ ግን ቶሎ ለመቀባት ስለፈለኩኝ 35 ደቂቃ ነው የተጠቀምኩት። ግን መሻላ 35 ደቂቃን ብጠቀመው ምርጥ የሆነ ቅቤ ነው የወጣልኝ ማለት ነው። በነገራችን ላይ አንዳንድ ቦታ ሳይ ውሸት ነው አይወጣም፣ ዝም ብሎ ነው የሚያወሩት ምናምን የሚል ሰው አለ። ግን እውነት ነው። እናንተ ይምኪን ቸኩላችሁ ይሆናል። 5 ደቂቃ ዝም ብላችሁ 3 ደቂቃ ፈጭታችሁ አልወጣልኝም ብላችሁ ከሆነ ተሳስታችኋል። ከ35 ደቂቃ እስከ 40 ደቂቃ መፍጨት አለባችሁ። በደንብ ካልተፈጨ አሁን እንኳ ወተት ሀገራችን ሲገፋ እንዴት ነው ብዙ ሰዓት ፈጭቶ እኮ ነው ቅቤ የሚወጣው እና ይህም ደግሞ በማሽን ቢሆንም በደንብ መፈጨት አለበት እና በደንብ ነው፣ እውነት ነው። እኔ እንግዲህ እኔም ያው እስኪ ዛሬ ልሞክረው ብዬ ለመጀመሪያ ጊዜ ነው እየሞከርኩ ያለሁት። በጣም ምርጥ ቅቤና አሪፍ ደስ የሚል ቅቤ ነው የሰራሁት፣ ተመችቶኛል። እናንተም በምትኖሩበት ሀገር ያላችሁ እንግዲህ ገዝታችሁ ይሄንን መኮረና በሽመል የምንሰራበት ክሬም ነው አልመራዩን። እሱን ትልቁም ሊሆን ይችላል እንደ ጸጉራችሁ ብዛት ትንሿም ሊሆን ይችላል። እሱን ገዝታችሁ ቀዝቃዛ ውሃ አንድ ኩባያ ቀዝቃዛ ውሃ ጨምራችሁ ተጠቀሙ። ታያችሁት እንዴት አረፋው እንዴት እንደሆነ። አሁን ይሄ 10 ደቂቃ ተፈጭቶ እያየሁት ነው። ገና ነው በደንብ ገና አረፋው አልወጣም። ስለዚህ በደንብ መፈጨት አለበት። እናንተ በደንብ ፍጩት። በደንብ ከፈጫችሁት ይወጣል ቅቤው ማለት ነው። በስነ ስርዓት ቀስ ብላችሁ ተረጋግታችሁ ይፈጭ። እንዴት እንደሚያምር አረፋው አያችሁት? ይሄ አሁን ገና ነው ገና ነው። አሁን ይሄ 10 ደቂቃ ፈጭቸው እያየሁት ነው። ገና ፈጨዋለሁ ማለት ነው። በአጠቃላይ 35 ደቂቃ ነው የፈጨሁት። ከዛ አሁን ፈጭቼ እንግዲህ ጨርሻለሁኝ። እንትኑን ቅቤውን ሰብሰብ እንዲያደርግልኝ እንትን ጨመርኩበት ከፍሪጅ የሆነ በረዶ ማለት ነው። በረዶ ጨምሬ አሁንም እየፈጨሁት ነው። ምክንያቱም ቅቤውን ስብስብ ያደርገዋል ውሃ ቀዝቃዛ ውሃው ሲሆን ማለት ነው። እንደምታዩት እንግዲህ አንድ 5 ደቂቃ 30 ደቂቃ ከፈጨሁ በኋላ በረዶውን ጨምሬ አንድ 5 ደቂቃ ፈጭቼ ነው ቅቤውን ያወጣሁት። አሁን በረዶውን ጨምሬ እንደምታዩት እየፈጨ ነው በደንብ አድርጎ እና እናንተ ሞክሩት ውዶቼ፣ በጣም ተአምር ነው። በጣም ደስ የሚል ቅቤ ነው እኔ ዛሬ ያወጣሁት። ገና ለመጀመሪያ ጊዜ በሞክረውም ግን የሚያምርና ደስ የሚል ቅቤ ነው ያወጣሁት። ሳትሰለቹ ደቂቃውን አስረዝማችሁ ፈጭታችሁ ሞክሩት። ምርጥ የሆነ ቅቤ አናታችሁን ቀዝቀዝ የሚያደርግ ቅቤ ነው እንግዲህ የሚወጣላችሁ። እንግዲህ እንደምታዩት በቃ 5 ደቂቃ ፈጭቼዋለሁኝ። አሁን እንግዲህ ቅቤውን ላወጣ ነው። እዩት እዩት እንዴት እንደሚያምር ወላሂ! ይኸው ቅቤው ማለት ነው እንዴት ደስ እንደሚል። ቀዝቃዛ ውሃ ከሳህን ላይ ቀዝቃዛ ውሃ አደረግኩኝ፣ የፍሪጅ ቀዝቃዛ ውሃ። ከዛ ቅቤውን እየሰበሰብኩኝ አስቀመጥኩኝ። እንደምታዩት ይሄው እየሰበሰብኩ ነው ቅቤን። በጣም ብዙ ቅቤ ነው ይወጣልኝ። ማሻአላ። ያው እናንተ በነገራችን ላይ አንዴ ፈጭተን ቅቤውን ፍሪጅ እናስቀምጣል። ትኩስ መቀባት ትኩስ ትኩሱን ለምን እንቀባል ካላችሁ ትልቁን ካርቶን ገዝታችሁ ስሩ ማለት ነው። እኔ ግን ያው ትኩስ እንዲሆንልኝ ብዬ ፍሪጅ ማስቀመጥ ስላልፈለግኩኝ ትንሿን ካርቶን ነው የገዛሁት። አንዴ ተቀብቸው እንትን ለአንዴ ብቻ ማለት ነው። እና ይሄ እንደምታዩት ይሄን የመሰለ ቅቤ ወጥቶልኛል። ትንሿ ካርቶን ናት፣ ግን መአት ቅቤ ነው የወጣው። ለዛውም 35 ደቂቃ ነው የተጠቀምኩ ብያችኋለሁኝ። 40 ደቂቃ 45 ደቂቃ ይኸው እንዴት እንደሚያምር ልክ በቃ ኢትዮጵያ ቅቤ ነው የሚመስለው። ሽታው ራሱ እንዴት እንደሚጥም እና።
ይሄ ደግሞ ውሃው ነው፣ ከታች የቀረው ውሃው ነው። ይሄ ምንም የለውም፣ እደፋዋለሁኝ። ቅቤውን ሰብስቤ ሁሉንም አንድ ላይ ከሰሃኑ አድርጌ ያለሁ። እንደዚህ ቀዝቃዛ ውሃ በደንብ አድርጋችሁ በውሃ ማጠብ አለባችሁ፣ ምክንያቱም ሽታ እንዳይኖረው ማለት ነው። እኔ በቀዝቃዛ ውሃ እያደረኩኝ ደግሜ ደጋግሜ በደንብ አርጌ ጥብ ካደረኩ በኋላ ነው የተቀባሁት። እና በቀዝቃዛ ውሃ በደንብ በደንብ አድርጋችሁ አምስት ስድስት ጊዜ እጠቡት። በደንብ ካጠባችሁት ምንም አይነት ሽታ አይኖረውም። ደስ የሚል ሽታ ነው የሚኖረው ማለት ነው። እና ውዶቼ የዛሬው እንግዲህ የቅቤ ማውጣት ይህንን ይመስላል። እናንተም በምትኖሩበት አገር ይህንን እንግዲህ ገዝታችሁ ሞክሩትና ጀርቡት። ግን አይወጣልኝም እንዳትሉ እንደነገርኳችሁ ደቂቃውን አስረዝማችሁ ሞክሩት። ከ35 ደቂቃ እስከ 40 ደቂቃ ፍጩና ሞክሩት። በተረፈ ሰላም ሆኖልኝ በሌላ ቪዲዮ እስከምንገናኝ ሰላም ሆኖ bye bye። ሰላሙ አለይኩም ወረህመቱላሂ ወበረካቱ።